ይህ ኢትዮ ማለዳ ነው። በያላችሁበት ሰላማችሁ ይብዛ። Subscribe በማድረግ ቤተሰብ ይሁኑ። የፋኖ ኃይሎች በሰሜን ሸዋ 41 ሚሊዮን ብር ከባንኮች ሲያገኙ፣ በጎንደር ደግሞ የአገዛዙን ኮሎኔል ማርኬያለሁ ብለዋል። የምናየው ይሆናል። ለፖለቲካ ፓርቲዎች አዲስ የተዘጋጀው አዋጅ በምክር ቤቱ ጸድቋል። በተጨማሪ በብሔር ስያሜ መደራጀት የሚከለክል አዋጅም ወጥቷል፣ ትዕዛዝ ተላልፏል። የምናየው ይሆናል። ሁለት ኮሚሽነሮች በአንዴ የስራ መልቀቂያ ደብዳቤ ማስገባታቸው ለተቋሙ ድንጋጤን ፈጥሯል። ምክንያታቸውንም አካተናል። ሁሉንም በዝርዝር ይዘናል። አብራችሁን ቆዩ። ከ41 ሚሊዮን ብር በላይ በአማራ ክልል ሰሜን ሸዋ ዞን በጣርማበር መዘዞ ንዑስ ወረዳ በትላንትናው ዕለት ከሌሊቱ 7 ሰዓት ላይ ከሶስት ባንኮች በፋኖ ኃይሎች ተወስዷል። በንዑስ ወረዳው ከሚገኙ ከቡና ባንክ 11 ሚሊዮን 550 ሺህ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺህ ብር እንዲሁም ከአባይ ባንክ 29 ሚሊዮን 365 ሺህ ብር በአጠቃላይ 41 ሚሊዮን 943 ሺህ ብር። ይህ የሆነው ደግሞ በዞኑ የሚንቀሳቀሰው የመከላከያ ሰራዊት አመራሮች ከሰሞኑ በርካታ የፋኖ ኃይሎችን ዛሬን ጨምሮ እጅ እየሰጡኝ ነው እያለ ባለበት ሁኔታ መሆኑ ደግሞ ነገሩ ግርምትን የሚፈጥር ሆኗለኝ። በእንደዚህ አይነት ሁኔታ ባንኮች ግብር የሚከፍሉት መንግስት ደህንነታቸውን ሊጠብቅላቸው ባለመቻሉ ለኪሳራ እየተዳረጉ መምጣታቸው ደግሞ የሚታወቅ ነው። ይህ በእንዲህ እንዳለ በደቡብ ጎንደር እብናት ትላንት የፋኖ ኃይሎች ካገዛዙ ጋር ባደረጉት አውደ ውጊያ የ23ኛ ክፍለ ጦር ወታደራዊ መኮንን ኮሎኔል ሁሴን ከእግረኛ ወታደሮች ጋር መማረካቸውን የፋኖ ኃይሎች ይፋ አድርገዋል። የኢሰመኮ ምክትል ዋና ኮሚሽነርን ጨምሮ ሁለት ኮሚሽነሮች ስራ ዘመናቸው ሳይጠናቀቅ መልቀቂያ አስገብተዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ምክትል ዋና ኮሚሽነር ራኬብ መለሰና የተቋሙ የሴቶች ህጻናት፣ አካል ጉዳተኞችና አረጋዊ መብቶች ኮሚሽነር እርግበ ገብረ ሕይወት የስራ መልቀቂያ ደብዳቤ ማስገባታቸውን ተከትሎ ከህዝብ ተወካዮች ምክር ቤት የ3 ወር ማስጠንቀቂያ ተሰጥቷቸዋል። የከፍተኛ ኮሚሽነሮች የስራ መልቀቂያ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ ተገፍተውና አልግባባ ብለው እንደሆነም የኮሚሽኑ ምንጮች ተናግረዋል። ለዚህም መነሻ የተደረገው ደግሞ ከአሰራር ውጭ ለስራ ኃላፊዎችና ለሰራተኞች ውሳኔዎችን አለማሳወቅ፣ አለማሳተፍና ሳያማክሩ ስራ መስራትና ለኮሚሽኑ ከፍተኛ አመራሮች መልቀቅ እንደ አንድ ምክንያት ሊሆን እንደሚችልም ተመላክቷል። ይህ የአመራር ስልት ለሰብአዊ መብት የማይሰራ ነው ያሉት ምንጮቻችን ባለፉት 6 ወራት ያለ ምክንያት አምስት ዳይሬክተሮች የስራ መደብ ላይ ሽግሽግ የተደረገ ሲሆን ኮሚሽነሮች ባለፈው ሳምንት ለሕዝብ ተወካዮች ምክር ቤት መልቀቂያ ማስገባታቸውንና የ3 ወር ማስጠንቀቂያ ጊዜ መሰጠታቸውም ተገልጿል። ምክትል ዋና ኮሚሽነር ራኬብ መለሰና ኮሚሽነር እርግበ ገብረ ሕይወት ሰኔ 18 2013 ዓ.ም በሕዝብ ተወካዮች ምክር ቤት የተሾሙ ሲሆን ተቋሙ ባካሄደው ለውጥም ስማቸው ተጠቃሽ ነው። ይህ ማለት የሰሜኑን ጦርነት ጨምሮ ማለት ነው። የፖለቲካ ፓርቲዎች ምዝገባና ምርጫ ስነ ምግባር እንደ አዲስ ሲሻሻል የኢትዮጵያ የእግር ኳስ ክለቦች ደግሞ ስማቸውን በብሔር ስም መሰየም ተከልክለዋል። ከዚህ በፊት ስያሜያቸውን በብሔር ስም ያደረጉ የእግር ኳስ ቡድኖች ስማቸውን እንደ አዲስ እንዲቀይሩና እንዲያሳውቁም ተብሏል። የኢትዮጵያ የእግር ኳስ ፌዴሬሽን በሁሉም ሊግ እርከን የሚገኙ ክለቦች በ2018 የውድድር ዓመት ምዝገባ ወቅት የክለብ ስያሜያቸው ከብሔር ስያሜ ጋር የተገናኘ ከሆነ መቀየርና ማስመዝገብ ይኖርባቸዋል ያለ ሲሆን የክለቦች መለያ አርማ ደግሞ የፖለቲካና የብሔር ይዘት ያላቸው ምልክቶችና ምስሎችንም መጠቀም የተከለከለ እንደሆነም አሳስበዋል። በሚቀጥለው የውድድር ዘመን ስያሜያቸው ሊስተካከል ከሚችሉ ክለቦች መካከል መቀሌ ሰባ እንደርታ፣ ሀዲያ ሆሳዕና፣ ወላይታ ድቻ፣ ስሁል ሽሬ፣ ሲዳማ ቡና ተጠቃሽ ሲሆኑ መለያ አርማቸውን ሊቀይሩ የሚገደዱ የእግር ኳስ ክለቦች መካከል ስሁል ሽሬና ፋሲል ከነማ አርማቸውን የሚቀይሩ ይሆናል። ይህ አይነቱ አሰራር በቀጣይ በባንኮችና በሌሎች ተቋማትም እንደሚቀጥል ይጠበቃል። ይህ በእንዲህ እንዳለ አገር አቀፍ የፖለቲካ ፓርቲ ሆኖ ለመመዝገብ የስድስት ክልሎች የድጋፍ ፊርማ እንደሚያስፈልግም ተገልጿል። ይህ ደግሞ ዛሬ የጸደቀው የፖለቲካ ፓርቲዎች የምዝገባና የምርጫ ስነ ምግባር የተሻሻለው አዋጅ ነው። በተጨማሪ የፖለቲካ ፓርቲዎች በምርጫ ወቅት ቅሬታ ሲያቀርቡ በየምርጫ ጣቢያው ሳይሆን በየምርጫ ክልሉ ቅሬታቸውን እንደሚያቀርቡም ተመላክቷል። በአጠቃላይ የፖለቲካ ፓርቲዎች የምዝገባ ምርጫና ስነ ምግባር እንደ አዲስ ዛሬ በተወካዮች ምክር ቤት ሲሻሻል 26 አንቀጾችም ማሻሻያ ተደርጎባቸዋል። ይህ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።